በዛሬው ቀን ደግሞ ቪዲዮ ትምህርታችን የምናየው እኒህን universal selector ምንድን ነው፣ selectors tags የሚባሉት ምንድን ናቸው፣ group selector የሚባለው ምንድን ነው፣ class ማለት በ CSS ምንድን ነው፣ group class ኦች እንዴት ናቸው እና እንዴት identified እንደ identification identificator የሚባሉት ደግሞ ምንድን ናቸው የሚለውን ነው የምናየው። እንግዲህ አንድ በአንድ ብንመለከት CSS ኣችን ከፍተን ቀደም ብለን ያየነው በቪዲዮ ትምህርታችን selector ከዛ property እና value ነበረ። እነዚህ እንዴት አድርገን እንደጻፍን ከዚህ በታች ያሉትን ተመልክተናል። አሁን universal የሚባለው ደግሞ represent የሚደረገው መጀመሪያ ኮከብ፣ ከዛ በኋላ figure እንደዚህ ከተከፈተ በኋላ ከዛ property እንዲያርገን ይህንን እንዳለ ብንጽፈው ይሄ value ማለት ይሄ value ከዚህ በኋላ ያለው ነው። መጀመሪያ property ከዛ ሁለት ነጥብ value ነው። ይሄ universal የሚባለው selector የሚመለከተው ሁሉንም element ኦች አንድ ጊዜ አንድ አይነት property አንድ አይነት value ለመስጠት ነው። ለምሳሌ ለ heading HTML አንድ አይነት value ለመስጠት ወይም ደግሞ ሁሉንም element ኦች የሚመለከት ነው። ይሄ ሁሉንም element ኦች በ HTML ውስጥ ያሉት የሚመለከት አሁን እዚህ ጋር tag div አለ፣ div div፣ UL አለ፣ LL አለ። እነዚህን element ኦችን በሙሉ የሚመለከት universal የሆነ selector ነው። ሌላው እያንዳንዱ የሚቀጥለው ደግሞ ይሄ universal ካልን የሚቀጥለው ደግሞ selector ይሄ ነው። Selector tag የሚለው ስንመለከት በ HTML ትምህርት ውስጥ እንዳየነው tag ምን እንደሆነ አይተናል። ለምሳሌ H1 ምን እንደሆነ አይተናል። H1 ማለት heading one ማለት ነው። የመጀመሪያ ትልቁ heading size ኡ የምንሰጥበት ነው። ከዛ በኋላ ለዛ በሙሉ heading one property ውን እና value ን ብንሰጠው ይሄንን ነው፣ ይሄንን የሚመለከት ነው። አሁን እዚህ ጋር ያለውን tag H1 ን የምንሰጠው property ይሄ value ነው። በዚህ በ HTML ውስጥ ያሉትን በሙሉ በ heading one ያሉት በሙሉ property የምንሰጠውበት እና value የምንሰጠው ነው። እዚህ ጋር ለምሳሌ property color ሆኖ ቀደም እንዳልነው እዚህ black ከሆነ ወይም ደግሞ red ከሆነ በሙሉ H1 በሙሉ እዛን color ነው የሚይዙት ማለት ነው። ሌላው እዚህ ላይ የምናየው ደግሞ H group የምንላቸው ናቸው። Group selector ኦችን እንዴት አድርገን group selector ኦችን grouped እንደምናደርግና ለነሱ አንድ አይነት የሆነ property ለመስጠት ለምሳሌ እዚህ በምልክት እንደዚህ በእያንዳንዱ መካከል H1 ለምሳሌ H2፣ H3 እያደረግን ለነዚህ property ዎች ጠቅላላ ለነዚህ በሙሉ ለምሳሌ color ኣቸው color ለምሳሌ እዚህ ጋር በሙሉ ምንድን ስንሰጣቸው ለምሳሌ blue ብናደርግ ወይም ደግሞ green ብናደርግ ማለት ነው። Green green ታዩ እንደሆነ አሁን እዚህ ጋር ስህተት ፈጥሮ ያለው አልቅ አልተቀበለኝም። እዚህ ጋር እንደምታዩት እዚህ ነጠላ ሰረዝ ነበረ። እዚህ ጋር ሁለተኛ ነጠላ ሰረዝ ነው ያለው። መኖር ያለበት አንድ ነጠላ ሰረዝ ብቻ ነው። እሱም ራሱ ካልሆነ ራሱ በቀይ ያሳየናል። እዚህ ጋር አሁን ለምሳሌ green ማለት ስጀምር ራሱ በትክክለኛውን green የሚለውን color ይሰጠኛል። ስለዚህ አሁን H1፣ H2፣ H3 እነኚህ በሙሉ color ኣቸው green ነው። ሌሎቹ color ኦች H4፣ H5፣ H6 በ default black color ነው የያዙት እና እነዚህ group ማድረግ እንደምንችል ነው። Group አድርገን አንድ አይነት መስጠት እንችላለን። ለብቻ H2 የሆነ color green ከምንል፣ H3 green እያለን ከምንል እንደዚህ በ group አድርገናቸው በዚህ አይነት መልክ አንድ አይነት property እና value ያቸው አንድ አይነት እንዲሆን ማድረግ እንደሚቻል ነው። እንግዲህ አሁን የምናየው ደግሞ የ class ነው። Class እንዴት አድርገን ነው የምንሰጠው ለ HTML document ውስጥ? Class represent የሚሆነው በነጥብ ይጀምርና ማንኛውም አይነት እኛ ያሰብነውን ቃል እዚህ መጻፍ እንችላለን። ለምሳሌ እንበልና blue color ብለን ብንጽፍ፣ blue ዝም ብለን እኔ እንደዛ ብዬ ስለጻፍኩ እንጂ ሌላም መጻፍ ይቻላል። Blue color ብለን ብንጽፍ እንበልና ይሄንን capital C እናድርገው። በዚያን መልክ አድርገን ነጥብ blue color ከዛ በኋላ ደግሞ color blue ብለን ብንል እዚህ ጋር እዚህ ምናልባት ከእንትኑ ጋር እንዳይልላችሁ black ብለን እንጻፈው። Black color ብለን እንጻፈው። ይሄ ነጥብ ማለት class ማለት ነው። በ HTML ውስጥ ነው class ብለን የምንጽፈው። አሁን ለምሳሌ ይሄንን ወስደን class በ HTML ውስጥ ግዴታ indicate ማድረግ አለብን። ይሄ class የት ነው መሆን ያለበት? ለምሳሌ አንድ የሆነ page construct የሆነው እዚህ ጋር div አለ። Div እዚህ ጋር ከፍቶ እዚህ ጋር ከፍቶ እዚህ ጋር ይዘጋል። Div h አለ፣ paragraph ኦች አሉ። አሁን ለምሳሌ እዚህ block ውስጥ፣ div block ውስጥ ይሄን class ለመስጠት class ብለን እንጽፈዋለን። Class ብለን ስንል እንደዚህ ይወጣልናል። እዚህ class ውስጥ ያ በ CSS ውስጥ ያስቀመጥነው የጻፍነው ይሄንን እንዳለ ከነጥቡ ሌላ ኮፒ እናደርገውና እዚህ ጋር እንወስድና እዚህ div block ውስጥ ስሙን እንስጠው። አሁን እንደምታዩት ይሄ div ጠቅላላ ይሄንን ጠቅላላ የያዘ ነው። እነዚህ ነገሮች ነገር ሙሉ በሚሆኑት blue color ነው የሚሆኑት። እዚህ ጋር heading ኡንም ጨምሮ paragraph ኦችም ጨምሮ ይሄ ጠቅላላ እዚህ ውስጥ የሚገኙ ነገር blue ማድረግ ብንፈልግ ማለት ነው። ይሄንን ጠቅላላ በዚህ በ class represent የሚሆነው ነጥብ እዚህ ጋር የሰጠነው እዚህ አምጥተን እዚህ block ውስጥ አስገባነው እና ይህንን እስቲ እንመልከት። Save CSS እንበልና ይህንን CSS save እናድርገውና ይህንን index ብንመለከት እንደምታዩት heading ኡንም page ኦችንም በሙሉ ጽፎ በቀይ በሰማያዊ color አድርጎልናል። እንግዲህ ሁልጊዜ ከ class represent የሚያደርገው በ CSS ውስጥ ነጥብ ብሎ ከዛ በኋላ የሆነ ማንኛውም ነገር መጻፍ እንችላለን። እና አሁን ለምሳሌ ይህን class ለእንትን ብቻ ለ heading ብቻ መስጠት እንችላለን። ለምሳሌ እዚህ ውስጥ አስገብተን P paragraph ውስጥ ለምሳሌ እዚህ div block ውስጥ div ውስጥ እናጥፋውና እዚህ ጋር save ብለን ይህንን page ብንመለከት refresh ብናደርግ በሙሉ ጥቁር ነው የሆነው። By default ሁልጊዜ ጥቁር ነው የሚሆነው። አሁን p ውስጥ ገብተን ይህን class ሌላ ብንሰጠው፣ class ብለን ብንሰጥ እዚህን class ያንን የቅድሙን blue black black ከ black blue ያልነውን እዚህ ጋር ብናስገባለት እንዴት ነው የሚሆነው? አሁን እነዚህ እንግዲህ P ውስጥ ነው ያስገባነው፣ paragraph ማለት ነው። Save እንበለውና እስቲ ወደ ፔጁ ሄደን ብንመለከት ታዩ እንደሆነ ለዚህኛው page ብቻ ነው አሁን ይህንን color የሰጠነው። ለዚህኛው page ብቻ ስለሆነ ለዚህ የሰጠነው class ኡ ለዚህኛው represent ያደረገው ለዚህ ብቻ ነው። አንድ ለዚህ class ማለት ነው። ለዚህ class ብቻ ሰማያዊ እንዲሆን አደረግነው። H ላይ H1 ላይ ብናስገባ አሁንም ለዚሁ ለእንትኑ ብቻ ነው የሚሰጠው። ስለዚህ እዚህ ላይ ምንድን ነው እንግዲህ class ማለት ነጥብ ነው። ከዛ በኋላ ከሱ በኋላ ያሉት ማንኛውም ግን እዚህ ጋር መጠንቀቅ ያለባችሁ እዚህ ጋር capital letter፣ እዚህ capital letter ካደረግነው፣ እዚህ ጋር capital letter ካደረግነው እዚህ መተን በ capital letter መሆን አለበት ግዴታም። ምክንያቱም link ስለሚደራረጉ ይህን ነገር lower case እና upper case ኦችን define ያደርጋል። እኛ የምንፈልገው lower case ብቻ ከጻፍነው lower case ብቻ መሆን አለበት። እንደዚህ ከጀመረ ደግሞ በዚህ መሆን አለበት እና የግዴታ ይህንን ነገር understand አድርጉ። ሌላው ደግሞ በዚሁ እዚህ class ውስጥ አንድ ተጨማሪ የምነግራችሁ ነገር ቢኖር ምንድን ነው፣ እዚህ class ብዙ በአንድ ቦታ ላይ አንድ ላይ መጨመር ይቻላል። ለምሳሌ እንበልና ሌላ class ብንፈጥር እዚህ ጋር ለምሳሌ ነጥብ font big ብለን ብንጀምር፣ font big ብለን font big እንደዚህ እንከፍትና ለምሳሌ font property ው ለምሳሌ 30% እንበልና እንግዲህ በግምት ነው። እንደዚህ አድርገን ብንሰጥ ወደዚህ ወደ እንትናችን መተን HTML ኣችን መተን እዚህ ጋር አሁን class black color ብለናል። እዚህ ጋር ተጨማሪ መስጠት ይቻላል፣ መደርደር ይቻላል። እዚህ ጋር ውስጥ ወስዶ ለምሳሌ እዚህ ጋር ቀደም ብለን የሰጠነው ምንድን ነው? ይሄ font size ኡ font ኡ እዚህ ጋር font size እንበለው። ለማንኛውም እዚህ ጋር በደንብ እንትን እንዲል font size 30% ብንለው እና እዛው ይሄንን class name ወስደን HTML ኣችን file ጋር እዚህ ጋር ለዚህ የሰጠነው ለምሳሌ color blue ብለን የሰጠነው font size ኡን እዚህ ጋር እንደዚህ አድርገን መደርደር እንችላለን። Black color አለ፣ ከዛ font size ኡ አለ። ለዚህ p tag element የሰጠነው ማለት ነው። እስቲ ሁለቱን save እናድርገውና ይሄንንም save አድርገን ይሄንንም save አድርገን ሄደን ብናይ ምንድን ነው ሊሰጠን የሚችል? ታዩ እንደሆነ color ኡ እንዳለ blue እንደሆነ ነው የቀረው። Font size ኡን ደግሞ ለዚህ tag p paragraph 30% እንዳለ ጨምሮ ሰጥቶናል ማለት ነው። ስለዚህ ከዚህ የምንረዳው ምንድን ነው? በአንድ ቦታ ላይ በአንድ class ውስጥ አንድ tag element ውስጥ የተለያዩ ተጨማሪ እንትኖችን መስጠት ይቻላል። አንድ group class ኦችን እንደዚህ በመደርደር ሌሎችን መስጠት ይቻላል። ከዛ ውጪ ይሄን አሁን ለምሳሌ እዚህ ጋር የሰጠነውን class ለሌላ element ን መስጠት እንችላለን። ለምሳሌ ለ tag p ለሁለተኛው ለምሳሌ class ብለን ብንጀምርና እዚህ ጋር class ብለን ሁለት ነጥብ እንዲያርገን እዚህ ውስጥ ብናስቀምጥ font big የሚለውን አምጥተን ብናስቀምጥ አሁን save አድርገን ብንሄድ ሊሰጠን የሚችለው ምንድን ነው? ሁለተኛው እዚህ ጋር ያለው paragraph ላይ ነው። ታየው እንደሆነ color ኡ እንዳለ ሆኖ color class ስላልሰጠ ነው የዚህን የ big የሚለውን ብቻ class ነው የሰጠ ነው። ስለዚህ እንደዚህ አይነት በዚህ አይነት መልክ property ዎችን እዚህ class ኦችን እየቀያየርን ቦታቸውን ማድረግ እንችላለን። በአንድ ቦታም መደርደርም እንችላለን። ሌላው ደግሞ ልንጠቅስ የሚገባን ላናልፈው የምንችለው በዚህ በአንደኛው identificator የሚያደርግ በ HTML ውስጥ በ CSS ውስጥ አለ። እሱም identificator represent የሚደረገው በዚህ መሰላል በሚመስል ነው። እንደዚህ አድርገን ከዛ በኋላ ለምሳሌ እንደዚህ ብለን እንጽፋለን። ከዛ የሚቀጥለው ይሄን figure ካረግን በኋላም ለምሳሌ color red ብለን ብንል ከዛ እንደዚህ semicolon እናደርግና እንግዲህ identificator represent የሚሆነው በዚህ መሰላል በሚመስል መልክ ነው። ይሄ ነጥቡ ደግሞ class ነው። ስለዚህ አሁን ይሄንን identificator ወስደን በዚህ እንበልና አሁን እዚህ div ውስጥ ብናስገባ ID ብለን የምንሰጠው identificator፣ ከዛ በኋላ ያንን እዛ የሰጠነውን value እዚህ እንሰጠዋለን። አሁን ይሄንንም save አድርገን ብንመጣና HTML ንም save አድርገን ብንመጣ ከዛ ሊሰጠን የሚችለው ነገር ምንድን ነው? እንደዚህ ብናደርግ አሁን ታየው እንደሆነ ጠቅላላ እንትኖች color ኦቹ ቀይ ሆነዋል፣ ከዚህ ከሰማያዊ በስተቀር ማለት ነው። እንዴት ነው አሁን ይሄ ለጠቅላላው block ነው ቀይ እንዲሆን ያደረግነው። እዚህ ጋር ግን ታየው እንደሆነ ከዚህ class ውስጥ ገብተን font big አድርገናል። እንደገና ደግሞ እዚህ ጋር ደግሞ color ሌላም ሰጥተናል። አሁን እነዚህ class ኦች በደረጃቸው ነው የሚሰጠው። ይሄ መጀመሪያ ይሆናል፣ ይሄ ቀጥሎ ነው የሚሆነው። አሁን ለምሳሌ እንበልና ይሄ class ኡን እናውጣው እንደዚህ እንዳለ እዚህ ጋር እንዳምታታን ማለት ነው። እዚህኛውን class የ identificator እንትኑ እንዴት አድርጎ apply እንደሚደረግ ማለት ነው። እንደዚህ አድርገን ነው እንደዚህ ብናደርግ አሁን ይሄ ለጠቅላላ ለ div block identificator ኡ ID ከዛ በኋላ 1 ብለን እዚህ ጋር በዚህ አይነት መልክም መስጠት እንችላለን። በእርግጥ እዚህ ጋር ከሌሎቹ ከ class ን ለየት የሚያደርገው ወይም ደግሞ ከሌሎች selector ለየት የሚያደርገው የ ID አንድ ጊዜ ብቻ ነው የሚሰጠው። ደጋግሞ መስጠት በ CSS ሕግ የለም። አንድ ቦታ ይሄን ከሰጠን ሌላ ቦታ ደግመን መስጠት አንችልም። ይሄንን understand የምታደርጉ ነው። እንግዲህ በዛሬው ቀን ያየናቸው universal tag ምን እንደሆነ አይተናል። ያው በዚህ በኮከብ መልክ እነዚህ አድርገን እንደምንሰጥ universal እና ለሁሉም element ኦች አንድ ጊዜ ለመስጠት ስንፈልግ በዚህ ኮከብ አድርገን የምንሰጠው። Selector tag የሚሉትን ደግሞ እንዴት አድርገን እንደምንሰጥና ለምሳሌ tag አለ። ይሄ የ tag 1 1 h heading አለ።
እንደገና H2 አለ። እንደዚህ ያሉት እነኚህ heading ኦቹ ናቸው። እነኚህን heading tag ኦችን እንዴት አድርገን በ CSS ውስጥ እነኚህን ወስደን H1 ን ወስደን እንዴት አድርገን property እንደምንሰጥና property እንሰጠውና ከዛ በኋላ ደግሞ ሁለት ነጥብ አድርገን value እንሰጣለን ማለት ነው። ይሄ tag ኦችን እንዴት እንደምንጠቀም ለማሳየት ነው። ከዛ በኋላ group selector ኦች እነዚህን ለምሳሌ ለ H1፣ H2፣ H3 እነኚህን አንድ አይነት property ለመስጠት ብንፈልግ እነዚህን እንዴት አድርገን H1 comma H2 comma H3 so on እንደዚህ እያደረግን ከዛ በኋላ ለነዚህ property value እንዴት ለሁሉም አንድ አይነት value መስጠት ከፈለግን እንዴት አድርገን group እንደምናደርግ አይተናል። Class ምን እንደሆነ አይተናል። Class represent የሚያደርገው በነጥብ ነው። ነጥብ ካደረግን ነው ከሱ በኋላ ያሉትን ማንኛውም ነገር ስም መስጠት እንችላለን። እነኚህ ስም ከሰጠን በኋላ ግን ግዴታ ሄደን በ HTML ውስጥ ይሄንን እዚህ ጋር CSS ውስጥ የጻፍነውን የምንፈልገው tag ቦታ ወይም attribute ቦታ አስቀምጠነው በ class ብለን ካደረግን በኋላ ይሄንን ስም ሄደን እንሰጠዋለን። ከዛ እሱ automatically ከ CSS ጋር relate ስለሚያደርግ ከዛ ስፎስ property ውን ይሰጠዋል እና value ውን ይሰጠዋል ማለት ነው። Group class ኦችን እንዴት በአንድ ጊዜ class ከሰጠን በኋላ በአንድ element ለምሳሌ እንዳየነው በ paragraph ውስጥ ገብተን class ብለን ካልን በኋላ class ኦችን እንዴት አድርገን ከሰጠን በኋላ equal ብለን እዚህ ውስጥ አስገብተን አንድ እዚህ ጋር የጻፍነውን አንድ ጊዜ መስጠት እንችላለን። እዚህ ላም ሌላ መስጠት እንችላለን ማለት ነው። ሌላ በመጨረሻ ላይ ያየነው identifier እንዴት አድርገን represent እንደምናደርግ በ CSS ውስጥ እንደዚህ መሰላል በሚመስል ካረግን በኋላ እዚህ ጋር ለምሳሌ የፈለግነውን text፣ የሆነ text ሳይሆን አንድ የሆነ letter መጻፍ ከጻፍን በኋላ ይሄንን አድርገን property ውና value ለዚህ መስጠት እንችላለን። ይሄን ከሰጠን በኋላ HTML ጋር ሄደን ልክ እንደ class ማለት ነው ID ብለን ነው የምንጀምረው። ID ብለን equal to ከዛ እዚህ ውስጥ እዚህ ጋር የሰጠነውን አምጥተን እዚህ እናስቀምጥና ከዛ indicate አድርገን በ ID እንደዚህ እንደምንጠቀም አይተናል። እና በ HTML ውስጥ ይሄንን አንድ ጊዜ ብቻ ነው ይሄንን መጠቀም እንደምንችል የተረዳነው። እንግዲህ የዛሬው ሰፊ ትምህርታችን ስለ selector እና ስለ class፣ ስለ ID አይተናል። እንግዲህ በሚቀጥለው ደግሞ በሌላ የቪዲዮ tutorial እስከምንገናኝ መልካም ጊዜ፣ ደህና ሁኑ።